واعتلى صوت الهداة، ولو سفكت دمانا ما قضينا وفاءك والحقوق الواجبات. عليك صلاة ربك ما تجلى ضياء واعتلى صوت الهداة، ولو سفكت دمانا ما قضينا وفاءك والحقوق الواجبات.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች እንደምን ሰንብታችኋል? እንደምን ከርማችኋል? አላህ Subhanahu Wa Ta'ala ረመዳናችንን ይቀበለን። አላህ Subhanahu Wa Ta'ala ሰላታችንን ይቀበለን። አላህ Subhanahu Wa Ta'ala ዱዓችንን ይቀበለን። አላህ Subhanahu Wa Ta'ala በአጠቃላይ የምንሰራቸውን ዒባዳችንን ይቀበለን። ኸይረኛ ወር ውስጥ ነው ያለነው። የጀነት ጨፌ ውስጥ ነው ያለነው። መልካም ስራዎች የሚበዙበት ወር ውስጥ ነው ያለነው። የምታስታውሱ ከሆነ ባለፈው ፕሮግራማችን ስለ ረመዳን ፈዳኢል፣ ስለ ረመዳን ያለውን ደረጃ እየጠቀስን ነው። ዛሬም ኢንሻአላህ እንቀጥላለን። ይህ ረመዳን ብዙ ፈዳኢሎች፣ ብዙ ደረጃዎች አሉት። ብዙ መልካም ነገራቶች አሉት። ብዙ ትሩፋቶች አሉት። ብዙ ሙገሳዎች አሉት። ብዙ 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 በውስጡ ኸይራቶችን መልካም ነገራቶችን አሰባስቦ ነው ያለው ይህ ረመዳን ማለት ነው። ከዚህ ውስጥ ዛሬ ደግሞ የተቀሩትን እንመለከታለን። ይህ ረመዳን ሸህሩ ሰብር ተብሎ ይጠራል። የትዕግስት ወር ነው። ትዕግስትን ሰብርን የምንማርበት ወር ነው። በምንድነው ትዕግስትን የምንማረው? አንደኛ ከዚህ በፊት ቁርስ የሚባል ነገር ነበር፣ ምሳ የሚባል ነገር ነበር። አንዳንድ ቦታ ደግሞ መክሰስ የሚባል ነገርም አለ፣ ማቆያ የሚባል ነገርም አለ። እነዚህን ስንበላ ነበር፣ ስንጠጣም ነበር። አሁን ግን ከጠዋት አንስተን ፀሐይ እስክትጠልቅ ድረስ ውሃ የሚባል ነገር መቅመስ የለም፣ ምግብ የሚባል ነገር መቅመስ የለም፣ ስሜታዊ ነገራቶች መጠቀም የሚባል ነገር የለም። አለቀ። ይህ ታዲያ ሰብር አይደል እንዴ? ትዕግስት እኮ ነው። ከጠዋት አንስቶ ፀሐይ እስክትጠልቅ ድረስ ከእንደዚህ ነገራቶች መቆጠቡ፣ ክልክል መሆን፣ ከዚህ ነገር መራቁ ምንድነው? ሰብር ነው፣ ትዕግስት ነው ማለት ነው። ስለዚህ ረመዳን ምን ተብሏል? የሰብር ወይ ደግሞ የትዕግስት ወር ተብሏል ማለት ነው። ትዕግስትን ያስተምረናል፣ ሰብርን ያስተምረናል። በአጠቃላይ እንደ ሙስሊም የሆነ ሰው ትዕግስተኛ እንዲሆን የትዕግስት ባህሪ መላበስ እንዳለበት ዲናችን ያስተምረናል ማለት ነው። በተለያዩ መንገዳቶች ሰብርን ያስተምረናል ዲናችን፣ ትዕግስትን ያስተምረናል። ለሁሉ ነገራቶች መቻኮልና መፋጠን እንደሌለብን ለኸይር ነገራቶች እንጂ ለዒባዳ ነገራቶች እንጂ ከዚህ ውጭ ላሉ ነገራቶች መቻኮል፣ መጣደፍ፣ መሯሯጥ እንደሌለብን ያስተምረናል። ትዕግስት አድርገን የተረጋጋን ሰዎች እንድንሆን ይመክረናል ዲናችን ማለት ነው። ስለዚህ ይህ ረመዳን ኮርስ ይሰጠናል ማለት ነው። ትዕግስተኛ እንድንሆን፣ ሳቢሮች እንድንሆን ማለት ነው። ምግብ እያስፈለገን፣ የምንጠጣው ነገር እያስፈለገን፣ አይ የጌታዬ ትእዛዝ ነው፣ አላህ ፈጅር ከወጣ ፈጅር ብቅ ካለ ጊዜ ጀምሮ ፀሐይ እስክትጠልቅ ድረስ እንዳትበላ ተብያለሁ፣ ተከልክያለሁ፣ መቆጠብ አለብኝ። የጌታውን ትእዛዝ አከበረ፣ የጌታውን ትእዛዝ ተገበረ፣ ሰራ። ሙእሚን የሆነ ሰው፣ ኢማን ያለው ሰው። ስለዚህ ሰብርን ያስተምረዋል። ለዚህ ነው አላህ Subhanahu Wa Ta'ala ስለ ሰብር ሲናገር ኢነማ ይወፋ الصابرون አጅረሁም ቢገይሪ ሒሳብ ይላል አላህ Subhanahu Wa Ta'ala። ሳቢሮች፣ ትዕግስተኞች፣ ሰብር ያላቸው ሰዎች አጅራቸውን ያለ ሂሳብ ይሰጣሉ። አላህ Subhanahu Wa Ta'ala ይፈስላቸዋል፣ ይንቧቧላቸዋል። ይህ አጅር ምንዳ ስጦታ ማለት ነው። ለምን ሰብር የሚባለው ነገር ትልቅ ነገር ስለሆነ ማለት ነው። ትዕግስት የሚባለው ነገር ብዙ ነገርን ስለሚፈልግ፣ ከብዙ ነገር መራቅ ስለሚፈልግ ስጦታውንም አላህ Subhanahu Wa Ta'ala ትልቅ አደረገው ማለት ነው። ስለዚህ ይህ ረመዳን የሰብር ወር ነው። ያ አኺ ከቀናቶች በፊት ምግብ እንበላ ነበር አይደል? በቀን እንጠጣ ነበር አይደል እንዴ? አሁን ምን ከለከለን? የአላህ ትእዛዝ፣ የአላህ ፍራቻ ማለት ነው። የጌታችን ፍራቻ፣ የአላህ ፍራቻ ይህን ነገር የከለከለን ማለት ነው። ታዲያ ይህ ሰብር እኮ ነው። ሰብር በዒባዳ ላይም ሰብር አለ። ሰብርን በሶስት ይከፍሉታል ዑለማዎች። الصبر على الطاعة، الصبر عن المعصية، الصبر على أقدار الله። በጣዓ ላይ አላህን በመገዛት ላይ ዒባዳ በማድረግ ላይ ትዕግስተኞች መሆን። አምስት አውቃት ሰላት ጠብቀህ በጀማዓ መስጂድ መገኘት አለብህ። በዚህ ላይ ሰብር ማድረግ አለብህ። አንድ ወር ሙሉ ረመዳን መጾም አለብህ። ሰብር ማድረግ አለብህ። ከገንዘብህ የተወሰነ ክፍል ዘካ መስጠት አለብህ። ሰብር ማድረግ አለብህ። ሐጅ መሄድ አለብህ። ከችግሩና ከመከራው ጋር ሰብር ማድረግ አለብህ። ሁሉ ሰብርን ያስተምረናል። በዒባዳ ላይ በጣዓ ላይ አላህን በመገዛት ላይ ሰብር ማድረግ ማለት ነው። እንዲሁም ደግሞ ሐራም ከሆኑ ነገራቶች ዚና እንዳትሰራ ነፍስያ እየፈለገች ነፍስያን ትይዛታለህ። ኸምር እንዳትጠጣ ነፍስያ እየፈለገች ትይዛታለህ። ለምን? አላህ ሐራም አድርጓታልና። ውሸት አትናገር፣ ምላስን ትቆጥባለህ። ሰውን አትማ፣ ምላስን ትይዛለህ። ሰውን አታጋጭ፣ ሰውን አታጣላ፣ ምላስን ትይዛታለህ። ሰብር ታደርጋለህ ማለት ነው። ትዕግስተኛ ትሆናለህ። እንዲሁም ደግሞ አላህ በሚያመጣቸው በላዎች፣ በሚያመጣቸው ችግሮች፣ በሚያመጣቸው ሙሲባዎች ትዕግስት ታደርጋለህ። ልጅ ሞተብህ፣ ትዕግስት ታደርጋለህ። ሀብት ጠፋብህ፣ ትታገሳለህ። ህመም አላህ Subhanahu Wa Ta'ala ለቀቀብህ በሽታ፣ ትዕግስት ታደርጋለህ፣ ሰብር ታደርጋለህ። ሁሉ ሰብር በሚለው ውስጥ ይጠቃልላል። ትዕግስት በሚለው ውስጥ ይጠቃልላል። ስለዚህ ይህ ረመዳን የሰብር ወር ነው፣ የትዕግስት ወር ነው። ሰብርን የምንማርበት፣ ትዕግስትን የምንማርበት፣ ከረመዳንን ጨርሰን ስንወጣ ታጋሽና ትዕግስተኞች ሆነን የትዕግስትን ኮርስ ወስደን የምንወጣበት ወር ነው ረመዳን። ትዕግስት ያስፈልጋል። በእያንዳንዱ ነገራቶች፣ በእያንዳንዱ እርምጃዎች አንድን ነገር ረጋ ብሎ መመልከት ያስፈልጋል። ስለዚህ ይህ ረመዳን የትዕግስት ወር ነው። ትዕግስት ደግሞ ትልቅ አጅርና ትልቅ ምንዳ እንዳለው አላህ Subhanahu Wa Ta'ala ቅድም ባነበብኩላችሁ አያ ውስጥ ይናገራል። ሳቢሮችን ትዕግስተኞችን ያለምንም ሂሳብ አጅራቸው ምንዳቸው ይከፈላቸዋል አላህ Subhanahu Wa Ta'ala። خلاص አላህ ነው፣ ችሮታው ሰፊ ነው፣ ረህመቱ እዝነቱ ሰፊ ነው። ለፈለገው እንደፈለገው ማድረግ ይችላል አላህ Subhanahu Wa Ta'ala። ስለዚህ ትዕግስት ያስፈልገናል። ረመዳንም ሰብር ያስፈልገዋል። በሰብር ልንጾመው ይገባል። ረመዳን እየጾምን አንዳንድ ነገራቶች ሊከሰቱ ይችላሉ። ያንን ነገር ሁሉ ተጠንቅቀን ሰብር ማድረግ ይኖርብናል። አንድ ሰው እንኳን መጥቶ ቢሰድብህ እኔ ጾመኛ ነኝ ብለህ በለው አሉ ነብዩ አለይሂ ሰላቱ ወሰላም። እኔ ጾመኛ ነኝ እኒ ሳኢም ማለት ነው ያለብህ እንጂ ስለሰደበ መሳደብ የለብህም። ጾመኛ ነህ እናንተ፣ ምላስህም መጾም አለበት። አንድ ሰው ቢያማህ ማማት የለብህም፣ ምላስህም መጾም አለበት። መጥቶ ምላሱን አርዝሞብህ ቢሰድብህ እንኳን እኔ ጾመኛ ነኝ ብለህ በል እንጂ እንዳትሳደበው አሉ ነብዩ አለይሂ ሰላቱ ወሰላም። ይህ ሁለት ነገር ያመላክተናል ዑለሞች። አንደኛው ያ የሰደበህን ሰው ለሰደበህ ሰው ራስህን ዝቅ አድርገህ ትንሽ አድርገህ አላሳየኸውም ማለት ነው። እኔ ጾመኛ ነኝ ማለት ምንድነው? ይህን ብድር መመለስ አላቃተኝም፣ እርምጃ መውሰድ አላቃተኝም፣ ብድሬ መመለስ አላቃተኝም፣ ነገር ግን ጾመኛ ስለሆንኩ ነው። ይህን አስተምረኸዋል። ጾመኛ ስለሆንኩ ነው ከዚህ ነገር የተቆጠብኩት፣ ጾመኛ ስለሆንኩ ነው ከዚህ ነገር ታግሼ የተውኩት እንጂ ብድር መመለስ አቅቶኝ አይደለም። ራስን ትንሽ አድርገህ አትቆጥርም ማለት ነው። አንድ በሁለተኛ ደረጃ እኔ ጾመኛ ነኝ ብለህ ለሱ መመለስ ሰብርህን ያመላክታል። ትዕግስተኛ መሆን እንዳለብህ፣ ሰብር ማድረግ እንዳለብህ፣ ሙሲባዎች፣ ችግሮች በተለያዩ መንገዶች ሲመጡ ትዕግስተኛ መሆን እንዳለብህ ኢስላም ትዕግስትን እንደሚያስተምር ታስተምረዋለህ ማለት ነው። ስለዚህ ይህ ረመዳን የሰብር የትዕግስት ወር ነው። ይህም ልዩ የሚያደርገው ከሌላ ወራቶች በሌላ ወራቶች ትዕግስት የለም ማለት አይደለም። ትዕግስተኛ መሆን አለበት አንድ ሙስሊም የሆነ ሰው። ነገር ግን በረመዳን የበለጠ ይሆናል ማለት ነው። በረመዳን ውስጥ የምንታገስባቸው ነገራቶች ብዙ ይሆናሉ ማለት ነው። ብዙ ናቸው። አንድ ሰው የሆነ በደል ቢያደርስብህ ያ ያደረሰብህን በደል ያክል መመለስ ትችላለህ ይላል አላህ Subhanahu Wa Ta'ala። ወጀዛኡ ሰይአቱ ሰይአቱ ሚስሉሃ። በረመዳን ውስጥ ግን መተው አለብህ፣ ትዕግስት ማድረግ አለብህ፣ መተው አለብህ። ስለዚህ ሰብር አስተምሮናል፣ ትዕግስት አስተምሮናል ይህ ረመዳን ማለት ነው። የሰብር ኮርስ የምንወስድበት ነው። ይህም ልዩ ያደርገዋል። ሌላው ረመዳንን ልዩ ከሚያደርጉት ነገራቶች ልንመጣ ነው። በዚህ በረመዳን ትልቁ የሰው ጠላት ሰውን ወደ ሐራም የሚወስደው፣ ሰውን አልባሌ ቦታ እንዲሄድ የሚያደርገው፣ ሰውን ሐራምን ነገር እንዲናገር የሚያደርገው፣ ሐራም ነገር እንዲሰራ የሚገፋፋው ትልቁ ሸይጣን የሚታሰርበት ወር ነው። ረመዳን ትልቅ እድል ነው የምንለው ይሄን እኮ ነው። ለዚህ ነው እኮ ኸይር ነገር ለመስራት ትልቁ ጠላትህ ትልቁ አድው ታስሯል። ኢነማ የድዑ ሒዝበሁ ሊየኩኑ ሚን አስሓቢ ሰዒር የተባለው ጀማዓውን እኮ ይህ ኢብሊስ ይህ ሸይጣን የሚጠራው የጀሃነም እንዲሆኑ ወደ ጀሃነም እየጠራቸው ነው አላህ Subhanahu Wa Ta'ala። ረመዳን ውስጥ ግን ያቆማል ይህ ውትወታው፣ ይህ ረብሻው፣ ይህ ጉትጎታው በረመዳን የለም። በስ አንድ ነገር ብቻ ናት በረመዳን የምትኖረው ማለት ነው። እሷም ነፍስያ። ነፍስያ ደግሞ ሸይጣን ካልታከለበት ትደክማለች። ሸይጣን ካልተጨመረበት ትደክማለች። ስለዚህ መልካም ሰው መሆን ትችላለህ ማለት ነው። ሸይጣን ታስሮልሃል። መጥፎ ነገር እንድታስብ የሚያደርግ ትልቁ ጠላት ታስሮልሃል። ስለዚህ ኸይር ነገሩን ቶሎ አፋጥነ መስራት ይኖርብሃል። ማካበት ይኖርብሃል። አራዳ መሆን አለብን። ረመዳን ከወጣ በኋላ እንዳይጠልፈን፣ ረመዳን ከወጣ በኋላ የነበርንበት ቦታ እንዳይመልሰን፣ ረመዳን ከወጣ በኋላ በፊት ስንሰራ የነበረውን ነገር እንዳያሰራን ካሁኑ ረመዳን ውስጥ ብዙ ነገራቶችን ብዙ ነገር ሰርተን እሱ በሌለበት ማለት ነው። እሱ በሌለበት ብዙ መስራት አለብን፣ ብዙ መልፋት አለብን፣ ብዙ መትጋት አለብን። ሲመጣ ባዶ እንዲሆን ማለት ነው። የሱ ጀማዓ ከረመዳን በፊት ያሰባሰበው ጀማዓ ተበትኖ እንዲያገኘው አንተ በራስህ ላይ ብዙ መስራት አለብህ። በራስህ ላይ ብዙ መትጋትና ብዙ መጣር ብዙ መጨነቅ ይኖርብሃል ነው የሚለው። ስለዚህ ይህ ረመዳን አሁንም ልዩ የሚያደርገው 11 ወር ሙሉ እንደዚህ እየረበሸ እንደዚህ እየወሰወሰ መጥፎ ነገር እንድታስብ መጥፎ ነገር እንድትሰራ እያደረገ እየጎተጎተ አንድ ጊዜ ሐራም ስትወድቅ አንድ ጊዜ ከሐራም ስትወጣ እንዲህ ያልክ ኖረሃል። ይህችን አንድ ወር ግን ሸይጣን የለም፣ ሸይጣን የለም፣ خلاص ርቋል፣ ካንተ ታስሯል፣ እስር ቤት ገብቷል። አንተ መልካም ሰው መልካም ስራን መስራት መተግበር መጎናጸፍ ትችላለህ። ስለዚህ ይህ ረመዳን አሁንም ሸይጣን የታሰረበት ሸይጣን መታሰሩ ራሱ ረመዳን ልዩ ከሚያደርጉት ነገራቶች አንዱ ነው። ኢንሻአላህ የተቀሩትን ደግሞ ከእረፍት በኋላ የምናያቸው ይሆናል። እርቃችሁ እንዳትሄዱ።
واعتلى صوت الهداة ولو سفكت دمانا ما قضينا وفاءك والحقوق الواجبات.
አብዱላህ ኢብኑ አባስ ረዲየላሁ ዐንሁ እንዲህ ብለዋል፣ የአላህ መልእክተኛ ከሰዎች በላይ ቸር ነበሩ። ይበልጥ የሚቸሩት ደግሞ በረመዳን ነበረ።
كما تجلى ضياء واعتلى صوت الهداة ولو سفكت دمانا ما قضينا وفاءك والحقوق الواجبات.
ቢስሚላህ الرحمن الرحيم። ተመልካቾቻችን ከእረፍት በኋላ ተመልሰን መጥተናል። ምን ስናወራ ነበር? ከእረፍት በኋላ ስለ ትልቁ የሰው ልጅ عدو እያወራን ነበር። ሸይጣን إن الشيطان لكم عدو فاتخذوه عدوا። ሸይጣን እኮ ለእናንተ عدو ነው፣ ጠላት ነው፣ ጠላት አድርጋችሁ ያዙት ይላል አላህ Subhanahu Wa Ta'ala። የሸይጣን ጎራ የሆነ የሸይጣን ጀማ የሆነ መጨረሻ ወስዶ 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 ጀሃነም ውስጥ ነው የሚደፋው፣ ጀሃነም ውስጥ ነው የሚያኖረው፣ ጀሃነም ውስጥ ነው የሚወረውረው። ሌላ መፍትሄ የለውም። እንዳትታለሉ፣ የውመል ቂያማ ማለት ይክዳችኋል። ማን ጠራችሁ ነው የውመል ቂያማ ነው? ማን ጠራችሁ? እኔ አስገድጄ አላመጣኋችሁ። በራሳችሁ ፍላጎት ነው እኔን የተከተላችሁኝ እንጂ እኔ ጠርቻችሁ አስገድቻችሁ ኑ ሐራም ውስጥ ግቡ፣ ኑ መጥፎ ነገር ስሩ፣ ኑ ዚና ስሩ፣ ኑ ኸምር ጠጡ፣ ኑ ሰውን እሙ፣ ሰውን ስደቡ፣ አላህ የሚጠላውን ነገር አድርጉ ብያለሁ። አይ አልኩም። እኔ ብቻ ጠራኋችሁ፣ እሺ ብላችሁ መጣችሁ። ፈስተጀብቱም ሊ ፈላ ተሉሙኒ ወሉሙ አንፉሰኩም ይላል። እኔ አትውቀሱኝ፣ ራሳችሁን ውቀሱ። ለምን መጣችሁ? የኔ ጎራ ለምን ሆናችሁ? የአላህን መንገድ መከተል እየቻላችሁ ነው የሚለው። የውመል ቂያማ ማለት እንደዚህ ይክዳል። የውመል ቂያማ ማለት ቆሞ የሚሟገትልህ እንዳይመስልህ እያንዳንዳችን ማለት ነው። ስለዚህ የሸይጣን መንገድ መከተል የለብንም። ላ ተተቢዑ ኹጥዋት ሸይጣን፣ የሸይጣንን እርምጃ የሸይጣንን መንገድ እንዳትከተሉ አላህ Subhanahu Wa Ta'ala ጠላታችሁ ነው፣ ጠላት አድርጋችኋል። ስለዚህ ይህ ሸይጣን የሚታሰርበት ወር ነው። ይህ ረመዳን ወር ትልቅ ፉርሳችን ነው፣ ትልቅ እድላችን ነው። ረመዳን ውስጥ ከረመዳን በኋላ እንዴት ማድረግ እንዳለብን፣ እንዴት ከሸይጣን ጉትኮታ ከሸይጣን ውትወታ መውጣት እንዳለብን የምንማማርበት የምናገኝበት የሚሰጠን ወር ነው የረመዳን ወር። ስለዚህ ከረመዳን ከወጣ በኋላ እንዳይጠልፈን፣ ረመዳን ካለቀ በኋላ ይህን እስር ቤት ሆኖ ብዙ ኹጣ አለው እኮ፣ ብዙ የሚያደርጋቸው የሚቀርጻቸው ፕሮጀክቶች ብዙ አሉ እኮ ሸይጣን ማለት ነው። ረመዳን ሲወጣ ከረመዳን በኋላ ብዙ ጀማዓውን እንደማያገኝ ያውቃል። በፊት ሲከተሉት የሱን መንገድ ሲይዙ የነበሩ ሰዎች አሁን ከረመዳን በኋላ አብዛኛዎቹን እንደማያገኛቸው ያውቃል። ስለዚህ መንገዱን ይቀይርልሃል። በፊት ሲመጣበት የነበረው መንገድ ይተውና በሌላ መንገድ ደግሞ ይመጣልሃል፣ ያዘጋጅልሃል። ስለዚህ የረመዳን ወር ከሸይጣን ተንኮል ከሸይጣን ከይሲነት የምንጠበቅበት የሚታሰርልን ከሱ ጉትጎታ የምንገላገልበት ወር ነው። ይሄም ረመዳን ልዩ የሚያደርገው ነገር ነው። ይሄም ብቻ አይደለም፣ ሸይጣን መታሰር ብቻ አይደለም፣ የጀነት በሮች ይከፈታሉ። የጀነት በር ይከፈታል አሉ ነብዩ አለይሂ ሰላቱ ወሰላም። የጀነት በር ክፍት ይሆናል። ለምን ከተባለ ረመዳን ብሎ ማለት ባለፈው እንዳየነው ኸይር ነገራቶች፣ መልካም ነገራቶች የሚሰሩበት፣ የሚበዙበት፣ የሚከናወኑበት ነው። ኸይር ነገር የሰራ ሰው ደግሞ ጀነት ነው የሚገባው አይደለም እንዴ? ሙንተሃውል ጀና ነው፣ መጨረሻው ጀነት ነው፣ መግቢያው ጀነት ነው። መልካም ነገር የምናበዛበት፣ መልካም ነገር የምንሰራበት ወር ስለሆነ አላህ Subhanahu Wa Ta'ala የጀነት በሮችን ይከፍታቸዋል፣ ክፍት ይሆናሉ ማለት ነው። ወቱፈተሁ አብዋቡል ጂናን። አላህ ጀነትን የሚያገኝ ሰው አላህ ያድርገን። በዚህ በረመዳን ተጠቅሞ ጀነት የተመሰከረለት ሰው አላህ ያድርገን። ዱዓ አድርጎ አላህን ለምኑ። እንዲሁም ደግሞ የጀሃነም በር ይዘጋል አሉ ነብዩ አለይሂ ሰላቱ ወሰላም። ይዘጋል የጀሃነም በር። ሸይጣን የለማ። ሸይጣን እኮ ስራውን አቁሟል። ሸይጣን ውትወታውን አቁሟል። ሸይጣን ማታለሉን አቁሟል። የሚታለል ሰው የለም። ሁሉም ወደ መስጂድ ገብቷል። ሁሉም ቁርአን ጀምሯል። ሁሉም አላህ የሚፈልገውን ነገር መስራት መተግበር ጀምሯል። ስለዚህ የጀሃነም በር ይዘጋል ነብዩ አለይሂ ሰላቱ ወሰላም። ስለዚህ ይሄ የጀሃነም በር መዘጋቱ የጀነት በር መከፈቱ ይህ ትልቅ የሆነ ፉርሳ ነውና ይህ ትልቅ የሆነ እድልና ስጦታ ነውና መጠቀም የለብንም? ወላሂ መጠቀም አለብን። ወላሂ ይህን ነገር መስራት አለብን። ለዚህ ነገር መትጋትና መልፋት አለብን። እናስብበት ያ ጀማዓ፣ እንጨነቅለት። ዱንያ ላይ የዱንያ ህይወት ትንሽ ናት። ወላሂ አጭር እድሜ ናት የዱንያ ህይወት። ብዙ የምንኖርበት ሀገር አይደለም። ረጅም እድሜ የምንኖርበት አይደለም። ዒሳ ብን መርየም እንዳለው ዑቡርሃ ወላ ተዕሙርሃ፣ እለፍባት እንጂ ማለፊያ አድርጋት እንጂ አትገንባላት፣ አታጋጊጣት፣ አታሳምራት ዱንያን ጥልሃት ትሄዳለህና ማለት ነው። ለዚህ ነው ምን ይባላል? ወዕመል ሊአኺረቲከ ፈኢነከ ተሙቱ ገዳ ወዕመል ሊዱንያከ ከአነከ ተዒሹ አበዳ። ለአኺራ ስትሰራ ነገ ሞታለሁኝ ብለህ መስራት አለብህ። ነገ ብሞት ምን ይዤ ከአላህ ጋር መገናኘት አለብኝ። ለዱንያ ደግሞ ስትሰራ ዱንያ ሁሌ የምኖርባት ናት ብለህ ዝም ብለህ የሆነ ትንሽ ነገር ስራ አላት። በዚህ አይነት ሁኔታ ማለት ነው። ጥለን የምንሄደው ሀገር ነው። ብዙ የሚኖርበት ሀገር አይደለም ዱንያ። ለዱንያም አልተፈጠርንም እኛ። ዱንያ ላይ እኛ የተገኘንበት ትልቅ ዓላማ አለ። አላህን ተገዝተን ለአላህ ታዛዥ ሆነን እሱ ያለውን ነገር ተግብረን ወደ ጀነት መሄድ ነው። አላህ ጀነቱን ይወፍቀን። ሌላ ዱንያን አጋጊጠን የተለያየ ነገር አድርገንላት ብዙ ነገር ሰርተንላት ለፍተንላት ጊዜያችንን የምናባክንላት አይደለችም ዱንያ። ዱንያ እንደዚህ ቢሆን ኖሮማ አላህ ዘንድ ይቺ ዱንያ ቂማ ቢኖራት ኖሮ፣ ቦታ ቢኖራት ኖሮ፣ ደረጃ ቢኖራት ኖሮ ከሃዲ የሆነ ሰው አንድ ጉንጭ ውሃ እንኳን አይጎነጭም ነበር አሉ ነብዩ አለይሂ ሰላቱ ወሰላም። አንድ ጉንጭ ውሃ እንኳን አይጎነጭም ነበረ። ይህ ከሃዲ የሆነ ሰው በአላህ የካደ ሰው ማለት ነው። ስለዚህ ለነዚህ ነገራቶች በረመዳን ጀነት ተከፍቷል እኮ ያ ጀማዓ። የጀነት በር ተከፍቷል፣ የጀሃነም በር ተዘግቷል፣ ሸይጣን ታስሯል። ምን እንጠብቃለን ታዲያ? ምን የምንሰራው ነገር አለ? ምን የምንጠብቀው ነገር አለ? ለመልካም ነገር መሯሯጥ እንጂ አላህን ለማስወደድ መልፋት መትጋት እንጂ ማለት ነው። ስለዚህ እቺ ረመዳን አሁንም ደግሜ ደጋግሜ እናገራለሁ፣ ፉርሳ ነው፣ እድል ናት፣ እንጠቀምበት። አልፋ ከመቆጨታችን በፊት ወላሂ ይቆጨናል፣ ወላሂ ይቆጨናል ካለፈች። መልካም የአላህ ባሪያዎች እኮ ደቂቃዎች ሲያልፉ በምን እንዳለፈች ያስቧታል። በምንድን ያለፈችው እቺ ደቂቃዎች? ሰዓት አይደለም ወይ ግማሽ ቀን አይደለም ወይ አንድ ቀን አይደለም። ደቂቃዎች በምን አይነት ሁኔታ ነው ያለፉት የሚለውን ነገር ያስቧታል እኮ። ለምን አንዲትም ደቂቃ ያለ ዒባዳ እንድታልፍ አይፈልጉምና፣ ትንሽ ሰዓት ያለ ዒባዳ እንድታልፍ አይፈልጉምና። ስለዚህ እኛም ለራሳችን እንጨነቅለት። ጀነትን የምንከጅል ከሆነ፣ ጀነትን መግባት የምንፈልግ ከሆነ፣ ጀነትን የምንመኝ ከሆነ በእርግጠኝነት 100% ጀነትን እንመኛለን ሁላችንም። አንድም ሰው ጀነትን አልፈልግም አንድም የለም። ነገር ግን ስራችን የተለያየ ሆነ። ሁሉም ጀነትን ይፈልጋል። ነገር ግን ጀነት ዝም ብላ የምትገኝ እኮ አይደለችም። ሁሉም የደዒ ወስለን ቢለይላ ወለይላ ላ ትቁሩ ቢዛካ። ሁሉም ለይላ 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 ይላል እሷን ለማግኘት። ሌላ ግን ይህን ነገር ለሁሉም አትቀበለውም ነው። ጀነትም እንደዚያ ሁሉም ጀነት ነው የምገባው፣ ጀነት ነው ጀነት ነው ይላል። ጀነት ግን ማንን እንደምትቀበል ታውቃለች። ማን እንደሚገባባት አላህ አዘጋጅቷል። መልካም የሱ ባሪያዎች፣ ለሱ ታዛዦች፣ እሺ ባዮች፣ በሱ ትእዛዛት ስር ላሉ ሰዎች ናት ይቺ ጀነት እንደዚህ የተዘጋጀችው ማለት ነው። ስለዚህ ሸይጣኑ ከመፈታቱ በፊት ካሁኑ አስቡ፣ እንዳይፈታብን ሳንዘጋጅ። የጀነት በር ክፍት በሆነ ሰዓትም እንግባበት። የጀሃነም በር ተዘግቷል፣ የጀነት በር ተከፍቷል። خلاص ንግድ ተጀምሯል ከአላህ Subhanahu Wa Ta'ala ጋር እኮ። መልካም ነገር ተጀምሯል ከአላህ Subhanahu Wa Ta'ala ጋር እኮ። ምን እየጠበቅን ነው? እንስራ፣ እንልፋ፣ እንትጋ ነው ምለው። የረመዳን ፈዳኢል የረመዳን ደረጃ ገና አላለቀም፣ ብዙ ነው፣ እንቀጥልበታለን። ነገር ግን የዛሬው ፕሮግራም እዚህ ላይ የሚፈጸም ይሆናል። የሚቀጥለው ቀን በተመሳሳይ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
تحت لواك أطواق النجاة، عليك صلاة ربك ما تجلى ضياء واعتلى صوت الهداة، ولو سفكت دمانا ما قضينا وفاءك والحقوق الواجبات. عليك صلاة ربك ما تجلى ضياء واعتلى صوت الهداة، ولو سفكت دمانا ما قضينا.